የኢህአዴግ ባለስልጣናት በቅርቡ የእርስ በርስ ግምገማ በጠቅላይ ሚኒስትሩ ጽህፈት ቤት አድርገዋል። ያ ደግሞ በኢትዮጵያ ቴሌቪዥን መተላለፍ ሲገባው ማለት ሙሉ ማለት ነው አልተላለፈም በሚል ቅሬታ ቀርቦ እንደነበርና በኋላ ላይ የተቆራረጠ ይቀርባል በተባለው ዕለት ሳይሆን በሁለተኛው ቀን እንደቀረበ ተሰምቷልና በዋናነት ከኢትዮጵያ ቴሌቪዥን ጋር ያለውን ውዝግብ ወደ ኋላ ላይ እንመጣበታለን። ለነገሩ ይህም ነገር እንዲወጣ ያስቻለው ከኢትዮጵያ ቴሌቪዥን ጋር የተፈጠረው ውዝግብ ነው ጉዳዩ እንዲወጣም ያደረገውና ሰንደቅ ጋዜጣም ሌሎችም በሀገር ውስጥ የሚታተሙ ጋዜጦችም አንስተውታል ርዕሰ ጉዳዩንና የዲሞክራሲ ተቋማት ሚናና የአስፈጻሚ ተቋማት ኃላፊነት የሚል ነው የውይይቱ የግምገማው ርዕሰ ጉዳይ። አሉ የሚባሉ ቱባ ባለስልጣናት ተገኝተዋል። እስቲ ምናልባት በዚህ ጉዳይ ላይ የምንለው በሰፊው ምናነሳ ይመስለኛል።
አሁን ቀደም ካልከው ጋር የሚያያዝ ነው። ያው ህወሓትን በተመለከተ ያው በተለያየ መንገድ የመዳከማቸው ነገር ሲመጣ ዞሮ ዞሮ ስርዓቱ ላይ ያለው ድክመት ነጸብራቅ ነው ሊባል በሚችል ደረጃ ነው። ዞሮ ዞሮ ከነዚህም ባሻገር ወደ ኋላም የሚመለሰን ነገር ነው እና አሁን ይሄ በኢትዮጵያ ቴሌቪዥን ተላለፈ በተባለው ፕሮግራም ላይ የቀረቡ ነገሮች አሉ። አንደኛ የቀረበው ፕሮግራም በተባለበት ቀን ለምሳሌ ጥቅምት 25 በኢትዮጵያ ቴሌቪዥን ምሽት ከ2 ሰዓት ዜና በኋላ ይቀርባል ተብሎ እሁድ ቀን ነበር፣ አስቀድሞ አስተዋውቀዋል። በዛ ቀን ሲጠበቅ ሳይተላለፍ ቀረ። በኋላ ይሄ ፕሮግራም ምንም ማስታወቂያ ሳይነገርለት ቆይቶ ድንገት ማክሰኞ ቀን፣ ያ ማክሰኞ ቀን ደግሞ የአሜሪካ ፕሬዝዳንታዊ ምርጫ ነበር። የዓለም ትኩረት የኢትዮጵያንም ትኩረት ባራክ ኦባማ ላይ ወይንም ደግሞ አሜሪካ ምርጫ ላይ በሆነበት ሰዓት ድንገት በዛን ዕለት እንዲተላለፍ ተደረገ የሚል ነገር አገር ቤት በሚታተመው ሰንደቅ ጋዜጣ ላይ በዝርዝር ተጽፏል። እዚህ ላይ ግን አሁን አስገራሚው ነገር በተለይ የወይዘሮ ፎዚያ አሚን የሕዝብ እንባ ጠባቂ ተቋም ዳይሬክተር በሚኒስትር ማዕረግ ያሉ ሴት ናቸው። እሳቸው እንግዲህ እዛ ስብሰባ ላይ የተናገሩት ነገር አለ። እዚህ ላይ ቃል በቃል የተጠቀሰ ነገር አለ። ህዝቡ ተማሯል። እንባውን እንዲያብስለት የተቋቋመው የእንባ ጠባቂ ተቋም ሰሚና አድማጭ አላገኘም። ምን አገባችሁ እየተባል የስራ አስፈጻሚው መሳለቂያ ሆነናል ነው ያሉት። እና እኚህ ሴት እንግዲህ በጠቅላይ ሚኒስትሩ አቅራቢነት በፓርላማ የተሾሙ ሰው ናቸው። ህዝቡ መማረሩን ራሳቸው እየተናገሩ ነው። በሁለተኛ ደረጃ የህዝቡን ምሬት ሄደን ስንናገር እኛ መሳቂያ ሆነናል እያሉ ነው። እና እኔ ይህንን ሰማ ምናልባት ይህን ካነበብኩ በኋላ በግል የሚመጣብኝ ነገር ምናልባት እንደ ብዙዎች መነጋገር ይሆናል ብዬ ማምነው ከአቶ መለስ ህልፈት ጋር ተያይዞ ሁሉ ነገር በኢትዮጵያ ትልቅ መሰረት እንደጣሉ የሁሉን ነገር የገነትን መንገድ እንደጠረጉ ተደርጎ ሲገለጽ ነበር እና አሁን እንግዲህ እርሳቸው ከሞቱ በኋላ የተፈጠረ ነገር አይመስለኝም አሁን እዚህ ላይ የሚነሳው ነገር። እና አንዳንድ ሰዎች ምንድን ነው ያሉት ይህን ሲያዩ አቶ መለስ አሁን ገና ነው መሞት የጀመሩት፣ ከዛ በኋላ ገና የሚከታተሉ ነገሮች ሊኖሩ እንደሚችሉ ነው ከዚህ መረዳት የምንችለው። እንትኑ ሰፊ ነው መቼም።
እንግዲህ ሲሳይ ያው በዚሁ በጠቅላይ ሚኒስትሩ ቢሮ የተካሄደው የኢህአዴግ ባለስልጣናት የእርስ በርስ ግምገማ ላይ የተለያዩ ነገሮች ተነስተዋል። በዋናነትም በሙስና ላይ ያለው ነገር ነው ትኩረት የተሰጠው። በእለቱ በሚኒስትር ማዕረግ የስኳር ኮርፖሬሽን ዋና ዳይሬክተር አቶ አባይ ፀሐዬ እንግዲህ ከተናገሩት ማለት ነው የመንግስትን አሰራር ለመቆጣጠር የተቋቋሙ ተቋማት እንቅስቃሴ አጥጋቢ አይደለም፣ የተቋማቱም ትኩረት ቅርንጫፍ እንጂ ግንዶቹ ላይ አይደለም ነው ያሉት። ይህ ትልቅ ነገር ነው። እንግዲህ ግንዶቹ ያው እሳቸውም ከግንዶቹ አንዱ እሳቸው ናቸውና ራስ ላይ ያተኮረ ማጋለጥ ራስን ግለይስ ማድረግ ነው በእነሱ ቋንቋ የሚሉት ራስን ማጋለጥ በመሆኑ እንደዚህ አይነት ነገሮች ነው የተነገረው። በተለይም የዋናው ኦዲተር ባለስልጣን ስራ በተመለከተ ብቸኛው የግል ተወዳዳሪ ሆነው ፓርላማ ምክር ቤት የሚገኙት ዶክተር አሸብር ወልደ ጊዮርጊስ የዋናው ኦዲተር ባለስልጣን ጥርስ የሌለው ነው፣ ጥርስ እንዲኖረው ማድረግ አይቻልም ወይ ሲሉ ነው የገለጹትና ይሄ በእርግጥ ይሄ ጠቅላይ ሚኒስትሩ ቢሮ የተደረገው ግምገማ ምን ነው የሚያመለክተው? የኢትዮጵያ ቴሌቪዥን ጎርዶ ነው ያቀረበው። እነዚህ ነገሮች በቀንጭቦ ሲያሰማ በማስታወቂያ መልክ ህዝቡ በተወሰነ ደረጃ ለማየትም ጉጉት ነበረውና ለዛ ነው ሲጠብቅ የነበረው። ሆኖም ግን በተባለው ቀን እሁድ አልተላለፈም። ከዛም ፕሬዚዳንት ባራክ ኦባማ ድጋሚ በተመረጡበት ዕለት ምሽት የህዝብ ትኩረት የዓለምም ትኩረት ወደ አሜሪካ ባለበት ሰዓት ላይ ነው ይሄ ፕሮግራም የተላለፈውና ኢትዮጵያ ቴሌቪዥንም ምላሽ ሰጥቷል በዚህ ጉዳይ ላይ። ይሄ የኤዲቶሪያል ነጻነት የራሳችን ስላለን ከዛ አንጻር አይተነው ነው ያስተላለፍነው ብለዋል። ለማንኛውም ግን ይሄንን ምንን ያመለክታል? በነገራችን ላይ በነገው የእሁድ ወግ ዝግጅታችን ላይ በዚህም ጉዳይ ላይ በሰፊው እናነሳለን። ሆኖም ግን ይሄ ነገር ቀደም ሲል ካነሳ ነው የህወሓት ውስጥ ችግር አለ ከሚባለው አንጻር ወዴት እያመራ ነው ኢህአዴግ የሚለው ነገር እንግዲህ ጋድም እየታየ ያለ ነው። አንዳንድ ምልክቶችም እየተስተዋሉ ናቸው። በዚህ ጉዳይ ላይ ያው በእሁድ ወግም የምናነሳው በመሆኑ ተመልካቾቻችን በነገው ዕለት የእሁድ ወግን እንዲከታተሉ በዚህ አጋጣሚ እንጋብዛለን ማለት ነው።